ዕለት እንደሰማነው የቀድሞ የአማራ ልዩ ኃይል ዋሊያ ክፍለ ጦር ዋና አዛዥ በዛሬው ዕለት የአማራ ፋኖ ጎንደር ዕዝ ጎንደሬ በጋሻው ክፍለ ጦር እንደተቀላቀሉ ሰምተናልና እንግዲህ ሙሉ ስምዎትን ኃላፊነትዎትን በመጥቀስ አጠቃላይ የተቀላቀሉበትን ምክንያትም ጠቅልል አድርገው ይግለጹልን እስኪ።
ያው አሁን እንዳልከው የዋልያ ክፍለ ጦር አዛዥ ነበር እና አጠቃላይ ያው መጀመሪያ ሲያፈርሰን አፍርሶ ሰራዊቱን ሲያፈርሰው ያው እዛን ጊዜም አልተቀበልንም። ነገሩ ይሻሻላል ብለን ነበር የምንጠብቀው። ነገሩ ሁላ እየተባባሰ ሄደ። ከዛ በኋላ ደግሞ አሁን መውጫ መግቢያ በማሳጣት ሌትም ቀንም ይደውላሉ። እንጃ ስላስረከብናቸው ይመስለኛል ችግሩ። ከእለት ሁለት በተለያየ ቋንቋ ነው የሚደወለው። አንዴ ወደ ፋኖ ልትሄዱ ነው ይላሉ፣ አንዴ የፋኖ ውስጣዊ እንትን ናችሁም ይላሉ። እንደዚህ እያሉ ነገሮችን እያበላሹ ሄዱ። ከዛ በኋላም ደግሞ አጠቃላይ ያው የሚደረገው ትግልም ያው እኛን አማራ የሚባለውን አጠቃላይ ማስወገድና ማጥፋት ስለሆነ ከዚህ አንጻር እኔም እንትን ስለነበረኝ ጊዜውን እያየው ነው የነበር እንጂ ለመነሳት ፍላጎት ነበረ። ከዛ በቅርብ ጊዜ ደግሞ ያው አንሰጠውም ያሉትን የተዋጋንለትን በኤርትራ ዙረን ተዋግተን ያስመለስነው መሬት ያው መጀመሪያ ራያን ሰጠ። ቀጥሎ ደግሞ በቀደመ ማይጸብሪን መርቶ አምጥቶ አስያዘው ማይጸብሪን። አሁንም ደግሞ ወልቃይትን ለመስጠትም ያው ዝግጁ ነው። ከዛ በተረፈም አጠቃላይ በየቦታው ጦርነት በተከፈተ ቁጥር ህዝቡንም ይገላል፣ ማንኛውንም ይደፍራል። ከፍተኛ የሆነ ውድመትና ክስረት ነው እያደረሰ ያለ በክልሉ። እኔ የክልሉ አመራሮችን በለው የክልሉ አጠቃላይ የጸጥታ ኃይል ለማን እንደቆመና ለምን እንደቆመ ግልጽ ስላልሆነ ከዚህ አንጻር ያው ብዙ አሁን ተንትኜ የሚጨርሰው ባይሆንም ከዚህ አንጻር እዚህ አሁኖ እንትን ከማለት ቢያንስ እንኳ እንደዚሁ ታግለን ለውጥ ማምጣት አለብን የሚል እምነት ስላለኝ አብሬ ከወንድሞቼ ጋር ለመሳተፍ መጥቻለሁ ወይም ደግሞ ገብቻለሁ ማለት ነው።
አመሰግናለሁ። እንግዲህ የአማራ ፋኖ ጎንደር የበጋሻው ክፍለ ጦር ጎንደር ዕዝ መቀላቀሎት በጣም ደስ ይላል። ይሄ ለትግሉ ትልቅ አበርክቶ ነው። የቀድሞ የአማራ ልዩ ኃይል ዋና አዛዥም በቅርቡ መቀላቀሉ ጀነራል ተፈራ ማሞ ይታወቃል። አጠቃላይ የአማራ ልጆች፣ የአማራ የቁርጥ ቀን ልጆች የተሰባሰባችሁ ይመስላል። ይሄ ለትግሉ ምን አዎንታዊ ሚና አለው?
አዎንታዊ ያለው አዎንታዊ ሚና አለው። ምክንያቱም አለመሰባሰባችን ነው እንጂ ከመጀመሪያም እንደዛ ምንም ባልተዘጋጀንበት ከጠላት ጋር በተናነቅንበት ሁኔታ ነው ያፈረሰን። ባለማወቃችንና ነገሩ እንዴት ነው ትክክል አይደለም ብለን እየተቃወምን ነው የፈረስነው። ግን አላሰብንበትም። በርካታዎቹ ምንም ሳያስቡበት መሰረት ነው በየቦታው የቀሩት ወይም ያሉት። አሁንም አሉ ቢሰባሰቡ ከኛ አቅም በላይ አይደለም። ማነው የወያኔን እኮ የተዋጋ ነው መከላከያ ብቻ አይደለም እንደሚያወሩት ሳይሆን እኛንን አብዛኛውን ውጊያውን የተዋጋ ነው። አሁን ራሱ ከሰራዊቱን በትኖ ማነው አደረጃጀት ቀይሮ ቀየርኩ ብሎ እንዳለ ልዩ ኃይሉን አድማ ብተና በሚል ከፊት እያገባ ነው የሚያስጨርሰው ያለ። የሚዋጉት እነሱ ናቸው። እርስ በርሱን አማራን ማጫረስ ስለሆነ ፍላጎቱ በዚህ አይነት መልክ ነው እየሄደ ያለው። ሚሊሻውን ባለ 7 ልጅ እና ባለ 5 ልጅ ሚሊሻ እየጎተተ እያመጣ ያስገድላል። እርስ በርሳችን ለማጋደል ነው የሚፈልገው እና ፍላጎቱና እምነቱ ከመጀመሪያ ጀምሮ ምንም ባልነቃንበትና ባላወቅንበት ከጠላት ጋራ በነበረን አመለካከት የተሰለፍነ ሰዎች በ3 ቀን ውስጥ 80 እና 90 ሺህ ሰራዊት በትኖ ነው ይኸው ለጦርነት ዳርጎ ኢኮኖሚያችንም የሰው ኃይሉንም አጠቃላይ ሀገሪቱንም ውጥንቅጥ የፈጠረው በዚህ ምክንያት ነው። አንድ ሀገር የመፍጠር ፍላጎት ቢኖራቸው ኑሮ ፕሪቶሪያ የሚባል ሀገር ሂደው የአማራ ሰራዊት አይደለም ወይም የአማራ ልዩ ኃይል አይደለም መፍረስ የነበረበት። ሀገር የወረረው እሱ አይደለም። ሀገር ያዳነ ነው እንጂ ሀገር የወረረ አይደለም። ሀገር የወረረውን ጥለው በድብቅ በወረቀት ወያኔ ትጥቅ ያወርዳል ነው የተባለው። በተግባር ግን የአማራ ልዩ ኃይል ነው የታደገው፣ ከሞት የታደገውን ሰራዊቱን የመከላከያን የረሸነውን ስንቱን በብሔርና በብሔረሰብ እየመረጠ የገደለውን ወያኔን ትቶ ትጥቅ ያወርዳል በሚል በንግግር አልፎ እኛን ግን በተግባር የበተነ ነው። ከበተነ በኋላም ቁጥጥርና ክትትሉ በጣም ኃይለኛ ነው። ምንም ያደረግናቸው ነገር የለም። ለምን ብለን ስለተቃወምናቸውና እንደ ልማዳቸው ያው ድሮም ስንታገል የተሻለ ነገር ይኖራል ብለን ነበረ አናቅም የታገል ነው። እነሱ ግን አማራ ቀንደኛ ጠላታችን በሚል ያደረጉት ድርጊት ስለነበረ ከዚህ አንጻር መሆኑን መገንዘብ አለብንና መሰባሰባችን ይጠቅማል፣ ድሉንም ያፋጥነዋል። እንደዚህ ብለንም እንደማንቀጥል ይታወቃል።
አመሰግናለሁ ብርጋዴር ጀነራል ተዘራ ንጉሴ። እንግዲህ አሁን የአማራ ፋኖ የአማራ ልዩ ኃይል በቀድሞ ወደ 18 ክፍለ ጦር እንደነበረው ይታወቃል። አገዛዙ እንደገለጹልን 3 ቀን ባልሞላ ጊዜ ውስጥ ነው በብጣሽ ወረቀት የበተነው። ያኔ የተበተነ የአማራ ልዩ ኃይል በአድማ ብተና በሚኒሻ እየተደራጀ ከአማራ ፋኖ ወንድሞቹ ጋር እንዲጋደል ከፍተኛ ስራ ይሰራ ይገኛል። ለቀሪዎቹ የ17 ክፍለ ጦር ዋና አዛዦች እና እንዲሁም ደግሞ ለነዚህ ቅጥረኛ ነፍሰ ገዳይ በሚባል ደረጃ ነው አሁን እንግዲህ ሊቀመጡ የሚገቡት። ምክንያቱም ዓላማውን ሳይረዱ ለማን እየተዋጉ እንደሆነ ሳይረዱ የሚዋጉ ኃይሎች የሚያቀርቡት በእርስዎ ስር ለነበሩ የአማራ ልዩ ኃይል አባላት የሚያቀርቡት ጥሪ ምንድን ነው?
እነሱ አብዛኛዎቹ የተወሰኑት አመራሮች ወደ ተለያየ ባየተወለዱበት አቅጣጫ የተደራጁ አሉ። ያልተደራጁ ደግሞ እንዳልከው እነሱም አሉ። እነሱ ደግሞ ወደ ህዝባቸውና ወደ አሁን ወዳለው ወደ ፋኖ መጥተው ተደራጅተው እንዲታገሉና ይህንን ከስር መንቅለው እንዲጥሉ ነው ጥሪ የማቀርበው። በተቻለ መጠን ያው አብዛኛውም እየመጣ ያለበት ሁኔታ ነው። ቀሪው ደግሞ ይመጣል ብዬ ነው የማምነው።
አመሰግናለሁ። የፋኖዎቹ አቀባበል ምን ይመስላል?
የፋኖ አቀባበል ያው ወንድሞቻችን ናቸው፣ ተቀላቅለናል። ያው ጥሩ ነው አቀባበላቸው ቢሆን ስራቸው እስካሁን ጥሩ ነው። በጥሩ ሁኔታ ነው የተቀበሉን። ይበልጥ ደግሞ እንዲሁ አብረን እየሰራን እናሳምረዋለን ብለን እናስባለን።
እናመሰግናለን። በመጨረሻ እኔ ያልጠየቅኩት ለአማራ ሕዝብ፣ ለኢትዮጵያ ሕዝብ፣ ለመከላከያ ሰራዊቱ እንዲሁም ደግሞ የሚፈልጉት አካል ጥሪ የሚያቀርቡት ካለ ወይም ደግሞ ማስተላለፍ የሚፈልጉት ካለ እድሉን ልስጥዎት ጀነራል።
መጀመሪያ የኛ ይሄ አድማ ብተና የሚባለውና ሚሊሻው አጠቃላይ ያው ወደሚያዞርበት ወደ ዋናው ቀንደኛ ጠላቴ ነው አማራ ብሎ ወደ ተነሳው ኃይል ላይ ነፍጡን ማዞር አለበት፣ ወደ እኛ መጥቶ መቀላቀል አለበት ብዬ ጥሪ ያቀርባለሁ። እዛም መከላከያም ያለው አብዛኛው ያውቀዋል። ያው የአማራ ልጅ አሁን አብዛኛው እንኳ ቁጥሩ ዝቅተኛ ነው። እሱም ወደ የቦታው ተመልሶ መታገል አለበት። ሌላው ብሔርና ብሔረሰብ የሚባለውም ቢሆን የኦሮሞውም መበተንና መሄድ አለበት ወደ የቦታው የሚታገለው ወደ የአቅጣጫው ሄዶ ይህ አሁን ያለው ስርዓትና መንግስት የሚጠቅመው አለመሆኑን አውቆ ወደሚጠቅም ነገር ወደ ጋራ ነገር የምንመጣበት ሁኔታ መፍጠር አለብን። የራሳችንን ብሔር እንደ ብሔር አማራ ነን ብለን ካጠናከርን በኋላ አጠቃላይ አገሪቱ ደግሞ መጠናከር ስላለባት ኢትዮጵያ ወደ ጋራ የሚወስደንን ጎዳና መትለም አለብን። እስካሁን ግን አማራ ዝም ብሎ ኢትዮጵያ ነው ይላል እንጂ በኢትዮጵያዊነት እየቆጠሩት አይደለም። እነሱ ማን ነው የሚቆጥረው? ማን ነው የማይቆጥረው? ቆጣሪ ማን ሆነ? አማራነትን አናቅም ብሏል። በተለያየ ጊዜ ከመጀመሪያ አማራ የለም ወይም ደግሞ አማራ ጠላታችን ነው ያሉት ወደ መጨረሻው ሲደርሱ ባነበረው ውጊያ ታውቃለህ፣ ከሱዳን ህዝብ ከአማራ ህዝብ የሱዳን ህዝብ ይሻለናል ብለዋል። አማራ የሚባልም የለም ብለዋል። እስከዚህ ደረጃ የደረሱ ናቸው። እነሱ ሰራሽ፣ እኛ ተሰራሽ አይደለንም። ሳይወድ የግድ ነው የሚያቀን። እንዲያውም ሀገሪቱን የመሰረትን ከመሆናችን አንጻር ይህ የጭንቀትና የችግር ንግግር ነው እንጂ አማራ አገሩ እንደሆነ ካለው ስነ ምግባር ደረጃ አገር ሲመራ አገር ያቋቋመ መሆኑን ያውቁታል። ስለዚህ አሁንም እያንዳንዳችን እኩልነት ኑሮን ይሄ ከፋፋይ የሆነ ህገ መንግስቱን አስወግዶ አዲስ በትክክለኛ መንገድ ሁላችንም የሚያግባባ ብሔርና ብሔረሰቦችን አድርገን ለመደንገግ መታገል አለብን። አሁን ያለውን የብልጽግና ስርዓት ማስወገድ ይኖርብናል። የኞችን እነዚህ ባለ የፖለቲከኞቹ የወደቁና የከሰሩ በመሆናቸው እየተቀያየሩ እየተቀያየሩ እየከሰሩ ሂደው አሁን ደግሞ የመጨረሻ አንድያውን በ group በመንደርና በቀበሌ ተሰባስበው ነው። አንዴ የሰላም ኮሚቴ ይላሉ፣ አንዴ የምናምን ኮሚሽን ይላል። እንዲህ ዝም ብሎ ማጭበርበሪያ ኮሚሽን ነው። አሁን ይህን ሁላ በደንብ አድርጎ እንዲሸከም የተሸከማቸው መከላከያ ነው። መከላከያ ያሉ አመራሮች አብዛኛዎቹ አሽከር ከመሆን ወጥተው ራሳቸውን አገራቸውን ሊገነቡ የሚችሉበት ሁኔታ ቢፈጥሩ ጥሩ ነው ብዬ አነሳለሁ። በተረፈ ደግሞ እነሱም ራሳቸው ወደ ትግላቸው ወደ ብሔራቸው ተቀላቅለው ስርዓቱን ሊያከትሙ የሚችልበት ሁኔታ መፍጠር አለባቸው ብዬ ነው ጥሪ የማቀርበው።
አመሰግናለሁ። የቀድሞ የአማራ ልዩ ኃይል ዋሊያ ክፍለ ጦር ዋና አዛዥ ጀነራል ተዘራ ከልብ እናመሰግናለን። የወሰኑት ውሳኔ ቁርጠኛ ነው። ከልብ እናመሰግናለን ማለት እፈልጋለሁ። አመሰግናለሁ። የአማራ ፋኖ ጎንደር እዝ ጎንደር የበጋሻው ክፍለ ጦር የዘመቻ መምሪያ ኃላፊና የጎንደር ብርጌድ ዋና አዛዥ። እንግዲህ እንዳየነው እንደሰማነው የቀድሞ የአማራ ልዩ ኃይል ዋሊያ ክፍለ ጦር ብርጋዴር ጀነራል ተዘራን እንግዲህ በዛሬው ዕለት መቀበላችሁን ሰምተናል። አጠቃላይ በዚህ ጉዳይ ላይ የምትሰጠን አስተያየት ምንድን ነው?
መልካም፣ አመሰግናለሁ ሙሉጌታ። በዚህ ጉዳይ ላይ ለጊዜው ባጭሩ መስጠት የምፈልገው ስርዓቱ እየፈረሰና የተንኮታኮተ መሆኑን ማሳያ ሀገር እንዲቆም ባለውለታ የሆኑትን፣ ዳር ድንበር እንዲጠበቅ ባለውለታ የሆኑትን ለአስርተ ዓመታት ደከመኝ ሰለቸኝ ሳይሉ ከፍተኛ መስዋዕትነት እየከፈሉ ያገለገሉ ጄኔራል፣ ከፍተኛ ጄኔራል መኮንኖችን ሳይቀር በአማራነታቸው እያሸማቀቀ እየገፋ አማራን ለመበደል ሲበድል ለአማራ ጥብቅና እንዳይቆሙ ለምን ፍትህ አይሰጥም እንዳይሉ እየሰጋ በስጋት ምክንያት ደግሞ እየገፋና እየጨቆነ የነበረው የብልጽግና ስርዓት እየተንኮታኮተ መሆኑን ማሳያ ነው እየተፈጠረ ያለው። እኛም አባታችን ወንድማችን ጀነራል መኮንን ተዘራ ንጉሴን ስንቀበል በከፍተኛ ፍቅር በከፍተኛ እንክብካቤ ነው። ወደፊትም ከልምዳቸው እያካፈሉን፣ ከአመራርነታቸው እየመሩን፣ ከስልጠናቸው እያሰለጠኑን አብረን የምንቀጥል ይሆናል። ትግላቸውን ይታገላሉ። መሰል ወንድሞቻችን ከዚህ እየፈረሰ ካለው ስርዓት ተምረው ከእኒህ ጄኔራል መኮንን ጥቅማ ጥቅም እናቀርብልዎት ምን ብዙ ነገር ተብለው ከተለመኑት በርካታ ሰዎች መካከል ናቸው። ይህን ጥለው ነው እንግዲህ በአሁኑ ሰዓት የአማራ ፋኖን የተቀላቀሉት። የጎንደር ብርጌድ፣ የጎንደር የበጋሻው ክፍለ ጦር የጎንደር ብርጌድ አቀባበል ሲያደርግላቸውም በከፍተኛ ክብራቸውን በጠበቀ ሁኔታ ነው። ሌሎች ወንድሞችም ሲመጡ፣ ሌሎች እህቶችም ቢመጡ በተመሳሳይ ክብራቸውን በጠበቀ ሁኔታ እናደርጋለን። ይህን የተብራራ ቪዲዮ ማን ነው የተብራራ ፕሮግራም የአቀባበል ፕሮግራም በቀጣይ የምናቀርበው ነው። ለጊዜው ግን ስርዓቱ እየፈረሰ ብቻ ሳይሆን የተሸነፈ ስርዓት መሆኑን ማሳያ ነው። ከዚህ በዘለለ ግን ጄኔራል መኮንኑ እንዳስተላለፉት እንሰባሰብ ብለው መልእክት አስተላልፈዋል። ካሰባሰብን በአጭር ጊዜ ተልዕኳችን አሳክተን ወደ ግባችን እንደርሳለን ያሉት ዋና ቁም ነገር ነው። ስለዚህ የአማራ ልጆች፣ ሀቀኛ የኢትዮጵያ ልጆች በመሰባሰብ ይህን አስከፊ ስርዓት ልናስወግደው እንደሚገባ አጽንኦት መስጠት ነው የምንፈልገው። ከዚህ በዘለለ ግን በፍቅር አቀባበላችን፣ በወንድምነት አቀባበላችን ተጠናክሮ ይቀጥላል። ይህ ደግሞ የአማራም የኢትዮጵያን ባህል ነው። ይህ ደግሞ የእኛ የተሰራንበት ሰብአዊነትና የተሰራንበት መርህ የሚያዘን በመሆኑ ይህን አስጠብቀን እንቀጥላለን። ሙሌ።
አመሰግናለሁ። የአማራ ፋኖ ጎንደር እዝ ጎንደር የበጋሻው ክፍለ ጦር የዘመቻ መምሪያ ኃላፊና የጎንደር ብርጌድ ዋና አዛዥ ሻለቃ ፋኖ ዮሐንስ ንጉሱ ሙጬ ስለነበረን ቆይታ፣ ስላደረጋችሁት አቀባበልም እንዲሁም ደግሞ ስለሰራችሁት ስራ በአድማጭ ተመልካቾች ስም ከልብ እናመሰግናለን ማለት እፈልጋለሁ።
መልካም፣ አመሰግናለሁ። በመጨረሻ ግን እኔ ያው እንደሚታወቀው የሁለቱ እዝ አስታራቂና ወይ አመቻች የውህደት አመቻች ኮሚቴን ሰብሳቢ እንደመሆኔ የጎንደር ፋኖ አንድነት ላይ ያለምንም ቅድመ ሁኔታ መስራታችን ሁሉም ወገን አጠናክሮ እንዲቀጥል እና በአጭር ጊዜ ይሰራን ያለነውን ስራ አጠናቀን መቅረብ እንዳለብን አደራ ማለት ፈልጋለሁ። ይህንም አብሮ እንዲያዝ ፈልጋለሁ። አመሰግናለሁ ሙሌ።
እሺ።